ቢቢሲ ትግርኛ ድሕሪ 40 ደቃይቕ ናባኹም ከብል እዩ፣ ክትከታተሉና ንዕድም።
Sagantaa BBC Afaan Oromoof daqiiqaa 20 booda nu eeggadhaa.
ቢቢሲ አማርኛ አሁን ይጀምራል። አብራችሁን ቆዩ።
እንደምን አምሽታችኋል አድማጮቻችን። የዕለት ሐሙስ ምሽት የቢቢሲ አማርኛ ፕሮግራም ተጀምሯል። በዛሬው ፕሮግራማችን በትግራይ ክልል የቴሌኮም አገልግሎት መቼ ይመለሳል? የኢትዮ ቴሌኮም ዋና ስራ አስፈጻሚ መግለጫን ተከታትለናል።
ሲነጋ ማለት ነው 12 ሰዓት ከ17 አካባቢ ላይ እንደምታዩት እንግዲህ በግቢ ውስጥ ያሉት ልዩ ኃይሎች ናቸው።
ፕሮፌሰር መስፍን ወልደ ማርያም የመሰረቱት ቀደምቱ የኢትዮጵያ ሰብአዊ መብቶች ጉባኤ በምን ሁኔታ ላይ ይገኛል?
የኢሰመጉን ነጻነት ሊዘውረው ስለፈለገ አይሆንም ብለው ገንዘቡን መልሰው የኢሰመጉን ነጻነትና በራሱ የቆመ እንደሆነ ለማሳየት ያደረጉት ጥረት የማይዘነጋ ነው።
እንዲሁም ሌሎች ጥንቅሮችን ይዘናል። አብራችሁ እንድትቆዩ ጋብዘናችኋል። በትግራይ ክልል የተከሰተውን ወታደራዊ ግጭት ተከትሎ በክልሉ የቴሌኮም አገልግሎት ሙሉ ለሙሉ አልተመለሰም። በአንዳንድ አካባቢዎች ግን ከባለፈው ሳምንት ጀምሮ በከፊል ወደ አገልግሎቱ ቢመለስም ማለት ነው። ከዚህ ጋር በተያያዘ ዛሬ ኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ ለጋዜጠኞች መግለጫ ሰጥቷል። መግለጫውን የተከታተለው ባልደረባችን ሀብታሙ ጥበቡን በስልክ አግኝቸው የተነሱት አንኳር ነጥቦች ምንድን ናቸው ስል ጠይቄው ነበር።
አንደኛው ጥቅምት 24 2013 ሌሊት ምንድነው የተከሰተው የሚለውን ነገር ነው የተወሰነ እያብራሩት። አገልግሎቱ የተቋረጠበትን ምክንያት ለማወቅም ጥረት መደረግ መጀመሩን ነው የተናገሩት። በዚህ ሂደት ውስጥ እንግዲህ በሰሜን region የሚሰሩ የተቋሙን ሰራተኞች ለማግኘት ጥረት ሲደረግ እንደነበረ ተናግሯል።
ለአገልግሎቱ መቋረጥ የትግራይ ክልል መንግስት የፌዴራል መንግስትን ሲከስ ነበረ። የፌዴራል መንግስትም የትግራይ ክልል መንግስትን ሲከስ ነበርና በዚህ ላይ ምን ያሉት ነገር አለ ዋና ስራ አስፈጻሚዋ?
በወቅቱ ምክንያቱን ለማወቅ በጣም አስቸጋሪ እንደነበረ ነው የተናገሩት። ይሁን እንጂ የኃይል መቆራረጥ ሊሆን ይችላል ተብሎ ቢገመት እንኳን እርሳቸው እንዳሉት ማለት ነው የመቀሌ ጣቢያው ጄኔሬተር እንዳለው 72 ሰዓት ማሰራት የሚችል፣ ምናልባት ጄኔሬተሩ እንኳን ነዳጅ የሌለው ቢሆን እንኳን ለ4 ሰዓት መስራት የሚችሉ ባትሪዎች እንዳሉት፣ ስለዚህም ሁለቱ ጣቢያዎች በተለይ የሽሬና የመቀሌው ሲቋረጥ ምንም አይነት ማስጠንቀቂያ እንዳላሳያቸው ነው የተናገሩት። ሰሞኑን ከኢትዮ ቴሌኮም የተዋቀረ የቴክኒክ ቡድን ሀገር መከላከያ መቀሌ ከተማን ከተቆጣጠረ በኋላ ወደ ስፍራው በማቅናት ምን እንደተፈጠረ ለማጣራት እንደሞከሩ ነው የተናገሩት። ከዚህም ውስጥ እንግዲህ እንደ አንድ ማስረጃ ወይዘሪት ፍሬሕይወት ታምሩ ለጋዜጠኞች ያጋሩት የሲሲቲቪ ካሜራ ምስል ነው።
ይህ የምታዩት ጥበቃዎች እንደምታዩቸው ናቸው። ጥበቃ ማለት እንግዲህ ሌላ ልዩ ኃይል ማለት ነው። ያው አጥፍተው ሲወጡ ታያቸዋላችሁ። 7 ሰዓት ከ1 ደቂቃ ላይ አጥፍተው ሲወጡ ይታያል። ያው ልዩ ኃይልም እንዳለ በግቢው ይታያል ማለት ነው።
በምስሉ ላይ ከድርጅቱ ጥበቃ ሰራተኞች ውጪ የሆኑ ሰዎች ሌሊት ከ6 ሰዓት ከ20 በኋላ ማለት ነው ወደ ድርጅቱ ቅጥር ግቢ ውስጥ በመግባት በዕለቱ የነበሩትን ጥበቃዎች በጉልበት ገፍትረው ከግቢ ሲያስወጡ፣ እንዲሁም ሁለት ሰዎች ወደ ውስጥ ገብተው አገልግሎት መስጫ ማሽኖችን ሲያጠፉ የሚያሳይ፣ ከዛም በኋላም ግቢው ሌሊቱን ማለት ነው በትግራይ ክልል ልዩ ኃይል አባላት እንደተቆጣጠረ የሚያሳይ ቪዲዮ ለጋዜጠኞች አሳይተዋል ማለት ነው።
ሌላኛው የሚነሳው ጉዳይ የሳይበር ጥቃት ነውና ዋና ስራ አስፈጻሚዋ እንደው በዚህ ጊዜ የተፈጸሙ የሳይበር ጥቃቶች ስለመኖራቸው የተናገሩት አለ?
አዎ፣ እርሳቸው እንዳሉ እንግዲህ ከጥቅምት 24 በኋላ በ14 ቀናት ውስጥ 39.8 ቢሊዮን የሳይበር ጥቃት ሙከራዎች መደረጋቸውንና እነዚህ ጥቃቶች እንዲከሽፉ መደረጋቸውን የተናገሩት፣ በአንድ ቀን ውስጥ ወደ 2.8 ቢሊዮን ጥቃት ማለት ነው። እንግዲህ ይህንንም መከላከል እንደተቻለ ነው የተናገሩት።
አሁን ላይ በክልሉ ሙሉ ለሙሉ አገልግሎቱን ለመመለስ ምን እየተሰራ ነው ነው ያሉት?
በተለይ እንደ ትልቅ ነገር ያነሱት መቀሌና ሽሬ ከተማ ያሉት ጉዳት እንዳልደረሰባቸውና ይሁን እንጂ የሰሜን region አገልግሎት እንዲሰጥ የሚያስችሉ የኢትዮ ቴሌኮም መስመሮች ላይ የመቆራረጥ አደጋ መድረሱ በአሁን ሰዓት ላይ አገልግሎቱን ማቅረብ እንዳልተቻለ ነው የተናገሩት። ይህንን መስመር ደግሞ አገልግሎት እንዲሰጥ የማድረግ ስራ እየተሰራ እንደሆነ ነው የተናገሩት። እንዲሁም ደግሞ ከኢትዮጵያ ኤሌክትሪክ አገልግሎት፣ ከመንግስት ጸጥታ አካላትና እንዲሁም ከትግራይ ክልል ጊዜያዊ አስተዳደር ጋር በቅንጅት እየተሰራ እንደሆነ ነው የተናገሩት። ይሁን እንጂ የኢትዮ ቴሌኮም የሚሰጠው አገልግሎት በትግራይ ክልል በተሟላ መልኩ መቼ አገልግሎት እንዲሰጥ ማድረግ ይቻላል የሚለውን አሁን ላይ ሆኖ መናገር እንደማይቻል የተናገሩት።
እውነቱን ለመናገር ልጆቻችን ዋጋ እየከፈሉ የጸጥታ ችግርም ባለበት በመከላከያ እየታጀቡ ይህንን ጥገና ለማድረግ ከፍተኛ ጥረት ነው እያደረጉ ያሉት። እየሰራን ያለ ነው። እንግዲህ ችግሩ ከተከሰተ ጀምሮ እንቅልፍ እንቅልፍ አልቻልንም። ቅድም እኔም ሆንኩ የከፍተኛ የ technical በተለይ officer ኦች እንደዚሁም ደግሞ ባለሙያዎች የምንልካቸው ማለት ነው ከፍተኛ ጥረት እያደረግን ያለ ነው። ነገር ግን በዚህ ቀን ይጀምራል ብዬ ለመናገር አልችልም ማለት ነው። እኔም ሆንኩ ሌሎችም የማኔጅመንቱ አባላት።
ዛሬ ዓለም አቀፍ የሰብአዊ መብቶች ቀን በመላው ዓለም እየተከበረ ነው። የሰብአዊ መብት ጉዳይ ሲነሳ ደግሞ ለዚህ የቆሙና የሚሟገቱ ተቋማት አብረው ይነሳሉ። በኢትዮጵያ ለሰብአዊ መብቶች መከበር ከቆሙ ተቋማት አንዱ የኢትዮጵያ ሰብአዊ መብቶች ጉባኤ ነው። ኢሰመጉ በ1984 ዓ.ም. በፕሮፌሰር መስፍን ወልደ ማርያም እንደ ተቋቋመና በኢትዮጵያም የመጀመሪያው መንግስታዊ ያልሆነ የሰብአዊ መብት ተቆርቋሪ ተቋም እንደሆነ ይነገራል። ይሁን እንጂ ድምፁ እምብዛም ጎልቶ አይሰማም። ታዲያ ይህንን ቀን አስመልክተን ከጉባኤው ስራ አስፈጻሚ ኮሚቴ ሰብሳቢ አቶ መለስካቸው አማሃ ጋር ቆይታ አድርገናል። ስለ ተግዳሮቶቹና ስኬቶቹ ያወጉናል። በቅድሚያ ያቀረብኩላቸው ጥያቄ ገለልተኝነትን ለማስጠበቅ ከውጭም ሆነ ከመንግስት የሚደርስባችሁ ተጽዕኖ አለ ወይ የሚል ነበር።
እንደምታውቂው ከዚህ ከ2 ዓመት ተኩል ወዲህ በመንግስት በኩል ያለው ጫና አለ ለማለት አንችልም። ቢያንስ በቀጥታ ሲሰነዘርብን አንመለከትም። ነገር ግን ከዛ በፊት የነበሩት ዓመታት በጣም በከፍተኛ ጫና የሰው ሕይወት መስዋዕት እስኪደረግ ድረስ እየተፈጸመ እየተደረገ ትግል ነበር በኢሰመጉ ውስጥ እና ቀላል አልነበረም። የኢትዮጵያ ሰብአዊ መብቶች ጉባኤ እንደ ስሙና እንደ እድሜውም የማይታወቅበት ቅድም እንደገለጽኩት በዚሁ ምክንያት ነው። ሌላ ነገር የለውም።
የገቢ ምንጫችሁ ምንድን ነው? ምክንያቱም አንዳንዴ የገንዘብ ምንጭ እንደው ገለልተኝነቱም ላይ ተጽዕኖ ሊያሳድር ይችላል የሚል እምነት ስላለኝ ነው።
እንደሚታወቀው ከዚህ በፊት በዚህም ተፈትኗል ኢሰመጉ። በተለይ ፕሮፌሰር መስፍን ወልደማርያም በሕይወት እያሉ እና ገና በጅምሩ ላይ እያለ አንድ አሁን ስሙን ለመጥራት የማልፈልገው አገር ኤምባሲ የገንዘብ ድጋፍ አድርጎ ነበረ። እንግዲህ የገንዘብ ድጋፍ ከውጭ እንደምናገኝ ግልጽ እንዲሆን እፈልጋለሁ። ሆነም ይገኝ እንደነበረ ይሁንና ይሄ ገንዘብ የሰጠንትን የኢሰመጉን ነጻነት ሊዘውረው ስለፈለገ አይሆንም ብለው ገንዘቡን መልሰው የኢሰመጉን ነጻነትና በራሱ የቆመ እንደሆነ ለማሳየት ያደረጉት ጥረት የማይዘነጋ ነው። ስለዚህ ኢሰመጉ ከየትም ከማንም የሚመጣ ተጽዕኖን ለመቀበል ፈቃደኛ አይደለም። የመንግስትም ሆነ የውጭም ሆነ የሀገርም ውስጥ ሆነ።
እንግዲህ አገር በቀል የሆነ ተአማኒ የሆነ መረጃ ለማውጣት ለማጠናቀር አለብን የምትሉት ፈተና ምንድን ነው?
የሰብአዊ መብት ጥሰቶች በመንግስት ብቻ አይደለም የሚፈጸሙት፣ በቡድኖችም እና መንግስታዊ ባልሆኑ አካላትም ሊፈጸም ይችላል። ይሁንና በአብዛኛው መንግስት ነው ለእነዚህ ጥሰቶች ተጠያቂ የሚሆነው። ብዙ ጊዜ በዚህ በማጣራቱ ሂደት ላይ የአጣሪ ቡድኖች አባላት ስራ በሚሰሩበት ጊዜ እንቅፋት ይፈጠራል። በዚህ ምክንያት ፖሊስ ያሳድዳቸዋል እና በትልቅ ፈተናና በብዙ እንቅፋት ውስጥ ሆኖ ነው የሚያዘጋጁት እና አንዱ ፈተና ይሄ ነው። ትልቁ ፈተና ይሄ ነው። ሌላውና ትልቁ ፈተና በኢትዮጵያ ውስጥ እንደምትገምችው ወይም እንደምታውቂው ከነጻነት ባህል ይልቅ የተባለው የሚበረታው። በዚህ ምክንያት ፍርሃት አለ። ፍርሃት ነግሷል። ይህን ፍርሃት ሰብሮ ወደፊት ወጥቶ እንዲህ እንዲህ ያለ ነገር ተፈጽሟል ብሎ ሊመሰክር የሚችል ሰው በጣም ጥቂት ነው። እንዲህ ያለ ድፍረት የለም። ይህም አንዱ ትልቁ ችግር ነው። እንዲያው ይህንን ሁሉ ተሻግረው ነው እንግዲህ ኢሰመጉ እስከዛሬ ድረስ ሲታገል የቆየው ለማለት ነው።
ቅድመ ትንበያ ወይም ደግሞ predict ታረጋላችሁ። ለምሳሌ አዝማሚያ ስታዩ እዚህ አካባቢ ላይ እንደዚህ አይነት የሰብአዊ መብት ጥሰት ሊፈጸም ይችላል የሚል ማስጠንቀቂያ የመስጠት ነገሮች አሉ።
ይህን እንኳ ይሄ በጣም ልዩ ሙያ ይጠይቃል። በጠቅላላ ግን እንዲህ ያሉ ነገሮች አቅጣጫቸውን፣ አዝማሚያቸውን እየተመለከትን ለመንግስት እና ለሚመለከተው ሁሉ አንዳንድ ጊዜ እንደዚህ ያለ ሪፖርት እንሰጣለን። ያ ግን የተፈተኑና የታወቁ የሙያ ጥናት የሚያስፈልጋቸው ነገሮች ስለሆኑ ወደፊት እንዲህ ያሉ ነገሮችን ለማዳበር ሙከራ እናደርጋለን። ለጊዜው ግን ይሄ ነው እንደው ትክክል ሁልጊዜም ቢሆን እንደዚህ ያሉ ነገሮች እንሰራለን ብሎ ለማለት አልችልም።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናቸው። አሁን ደግሞ ወደ አጫጭር ዜናዎቹ አልፋለሁ። ፕሬዚዳንት ሳህለወርቅ ዘውዴ በፎርብስ የዓመቱ ሀያል ወይም ተጽዕኖ ፈጣሪ ሴቶች ዝርዝር ውስጥ ተካተዋል። ፎርብስ ባወጣው 100 የዓመቱ ተጽዕኖ ፈጣሪ ሴቶች ዝርዝር ውስጥ ፕሬዚዳንቷ በ96ኛ ደረጃ ላይ ተቀምጠዋል። የአምባሳደር ስዩም መስፍን ባለቤት ወይዘሮ ፈለገ ሕይወትና ወንድ ልጃቸው አቶ አጋዚ ስዩም ፍርድ ቤት መቅረባቸውን የሀገር ውስጥ መገናኛ ብዙኃን ዘግበዋል። በተያያዘ ዜና የቀድሞ የትግራይ ምክትል ርዕሰ መስተዳድር የነበሩት አምባሳደር አዲስ ዓለም ባሌማም ፍርድ ቤት ቀርበዋል። አምባሳደሩ ለጸረ ሰላም ቡድኖች መረጃ አሾልከው ሰጥተዋል። እንዲሁም ከማይካድራው ጭፍጨፋና ከሰሜን እዝ ጥቃትም ጋር በተያያዘ ነው ክስ የተመሰረተባቸው። እርሳቸው ግን ክሱን አስተባብለዋል። የኮቪድ-19 ምርመራ ማድረግ ለሚፈልጉ ኢትዮጵያውያን ነጻ ምርመራ ማድረግ እንደሚችሉ የጤና ሚኒስቴርና የሕብረተሰብ ጤና ኢንስቲትዩት አስታውቀዋል። በአዲስ አበባ በሚገኙ በተመረጡ 34 የጤና ጣቢያዎችና ሆስፒታሎች ከክፍያ ነጻ ናሙና በመስጠትም ምርመራ ማድረግ ይችላሉ ተብሏል። የኬንያው ከፍተኛ ፍርድ ቤት የኡሁሩ መንግስት አወዛጋቢ በነበረው የ2008 ምርጫ ወቅት ጾታዊ ጥቃት ለደረሰባቸው ሴቶች ካሳ እንዲከፍል ወሰነ። መንግስት በወቅቱ ሴቶቹን ወሲባዊ ጥቃት እንዳይደርስባቸው መከላከል አልቻለም ሲል ነው ውሳኔውን ያሳለፈው። በዚህም መሰረት ከሳሾቹ አራት ሴቶች እያንዳንዳቸው 30 ሺህ ዶላር ይከፈላቸዋል። ማላላ ዋይዋንድ የተባለች የአፍጋኒስታን ጋዜጠኛ በተተኮሰባት ጥይት ከነአሽከርካሪዋ ተገድላለች። በምስራቅ አፍጋኒስታን ጃላላባድ ግዛት ዛሬ ጠዋት ታጣቂዎች በከፈቱት ተኩስ ነው ሕይወቷ ያለፈው። በትግራይ ክልል የተከሰተውን ወታደራዊ ግጭት ተከትሎ ለችግር ለተጋለጡ ወገኖች የሰብአዊ እርዳታን አጠናክሮ ለመቀጠል የኢትዮጵያ ቀይ መስቀል ማህበር አጥኚ ቡድን ወደ ስፍራው መላኩን አስታውቋል። እስካሁን በስፍራው እየሰጡ ስላሉት አገልግሎቶችና ስለገጠማቸው ተግዳሮቶች የማህበሩን ምክትል ዋና ጸሐፊ እንግዳ ማንደፍሮን ጠይቀናቸው ነበር።
ከመጀመሪያው ጀምሮ first aid ማን ነው የመጀመሪያ የሕክምና እርዳታና አምቡላንስ service ነው። ይሄ አሁንም በተለያዩ ቦታዎች ይሄንን ይሰራል። ከዛ ውጭ የቤተሰብ ማገናኘት ነው። እሱም ቢሆን መቀሌ ካሉት በተለይ ተማሪዎች አሁንም ቢሆን እሱም ቢሆን ባልነው ደረጃ እየሄደልን አይደለም። ምክንያቱም ባለው የኢንተርኔት ችግር፣ የ communication ችግር የተለያዩ ግን የቻልነውን ያክል እያደረግን ነው። ሌላው ችግሩ ከተፈጠረ ጀምሮ የውሃ ችግርም እንደ መብራቱም እንደሌላውም የውሃም ችግርም ስለተከሰተ እሱንም ክፍተቱን ለመሙላት የውሃ የራሳችን ቦት ያለን የኢትዮጵያ ቀይ መስቀል እሱም ከተማ ውስጥ በተለይ critical ችግር ያለባቸው አካባቢዎች ላይ የውሃ እደላ እየተደረገ ነው። ሌላው የሁለት የ assessment team ልከናል። የዳሰሳ ጥናት ሰርቶ የሚመጣ team ሄዷል።
በተለያየ ቦታ የተላከው የጥናት ቡድን ይዞ የሚመለሰውን መረጃ መሰረት በማድረግም የአስቸኳይ ጊዜ እርዳታው ተጠናክሮ እንደሚቀጥል የተናገሩት አቶ እንግዳ የተጠፋፉ ቤተሰቦችን በተመለከተም እስካሁን ከ1800 በላይ ሰዎችን በመረጃ ማገናኘት እንደቻሉ ተናግረዋል።
አምቡላንስ እና first aid service ከ1200 በላይ ነው በሁለቱም አካባቢ እየሰጠ ነው። IDP ዎችን በተለያየ የደረስናቸው ምግብ ነክ ባልሆኑ ቁሳቁሶች እንዲሁም ከ local ከ branch ኦቻችንም ከ local resource ም mobilize በማድረግ ምግብ ነክ የሆኑም fresh foods የተሰጡ አሉ። እሱ almost ወደ 1000 በላይ ይሆናሉ። በተለያየ አቅጣጫ ነው። ይሄ አሁንም ከዚህ ከግጭቱ ጋር ተያይዞ ነው። ለሆስፒታሎች የሰጠናቸው ብርድ ልብስ፣ አንሶላ እንደዚህ እንደዚህ አይነት ቁሳቁሶች እነሱም ቢሆኑ እስከ 400 500 ይደርሳሉ። መድኃኒቱን በቁጥር ለመግለጽ ይከብደኛል። ከ international ኮሚቴ ጋር በመሆን የሰጠነው family reunification የተቻለውን ያክል እንደተባለው ባይሆንም ባለው ችግር ውጣ ውረድ እስካሁን ከ1800 እንደዚህ በላይ በአጠቃላይ ማለት ይቻላል family እንዲገናኙ ተደርገዋል። ይሄ ማለት በአካል በምን ሳይሆን በስልክ በሰላማት ደህንነታቸውን ጠይቆ ለቤተሰብ መንገር ማለት ነው። የተመዘገቡ ሰዎች ብዙ ናቸው፣ ግን ከዛ ጋር ሲለካ ግን በጣም ብዙ ብዙ ይጠበቃል ማለት ነው።
በክልሉ ድጋፎችን ለማድረግ ያጋጠማቸው ተግዳሮት እንዳለ የጠየቅናቸው አቶ እንግዳ ይህን ብለውናል።
መጀመሪያ አካባቢ አምቡላንሶቻችን ግጭቱ በተጀመረ በ3 በ4 ቀን ውስጥ አንድ ሁለት ሶስት አምቡላንሶች ጉዳት ተደርሶባቸው ነበረ በተተኮሰ ጥይት። ከዛ በኋላ ግን የገጠመን ችግር የለም።
አድማጮቻችን፣ ለዛሬ ያልናቸውን በዚሁ ነው የምንቋጨው። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ፕሮግራማችንን ዘወትር ከሰኞ እስከ አርብ ከምሽቱ 2 ሰዓት ተኩል ጀምሮ በቀጥታ በፌስቡክ፣ በናይል ሳትና በአጭር ሞገድ መከታተል እንደምትችሉ ልናስታውሳችሁ እንወዳለን። ነገ በተመሳሳይ ሰዓት እንገናኛለን። በያላችሁበት መልካም ምሽት ይሁንላችሁ።